የደማ ነገር ምንም የላትም። ሳቃናት ደይች ምራቅ ደይች። ኧረ ወይኔ ልጄ፣ ኧረ ወይኔ ልጄ፣ ኧረ ኑማ ጠበል አምጡልኝ፣ የወንቅሸት ገብርኤል ጸበል አለኝ፣ ኑማ አምጡልኝ ብዬ ራሴ ልጅቱን ለሌላ አንዱ አጋጣሚ አልፋ የምትር ሰው ናት እኒሽ ትባላለች።
እዚህ ጋር ጋዜጠኛውን መጠየቅ ፈልገው ነገር እነሱ ሲያወሩ አብዛኛው part ላይ ካሜራው እነሱ ላይ ብቻ ነበረ። ሌላ scene ኦችን ሌላ ቀረጻዎችን መሀል ላይ አላስገባም ነበረ። ግን እዚህ ጋር እነሱ ሲያወሩ ይህንን ቀረጻ ያስገባበትን ምክንያት አሁን ታያላችሁ። ሆን ብለህ አስገብተህ ከሆነ ለዚህ ነገር መልስ መስጠት አለብህ። እውነት ሳታውቅ ነው ያስገባኸው ይሄንን ነገር። አሁን እግረኛው ሚዲያ እኔ በጣም ከማከብራቸው ሰዎች አንዱ ነው። ብዙ ቻናሎች ላይ ስትሰራ ከዚህ በፊትም አይቻለሁ። በስህተት ከሆነ የገባው፣ editor ኦች ከሆኑ ያስገቡት ይሄንን ነገር ምንም ሆን ብሎ ሳይሆን በቃ ዝም ብሎ የገባ ከሆነ እሱን አስረዳን። ነገር ግን ሆን ብለህ አስገብተህ ከሆነ ስህተት ነው የሰራኸው። እዚህ ጋር ስሙ ምን እንደምትል ማለት ነው።
ለእሷ እንቺማ ያዥልኝ ብዬ ያችን ልጅቱን አሳቅፌ እኔ እየሮጥኩ ሄድኩኝና ያችንን በ5 ሊትር ያለችን ትናትኝ ጸበል በ2 ሊትሩ ሃይላንድ።
ሰምታችኋል አለ ሲንሾካሾኩ በደንብ ስሙ እዚህ ጋር።
ሊትር ያለችን ትናትኝ ጸበል በ2 ሊትሩ
በ2 ሊትር፣ በ5 ሊትር ስትል በሁለት ብላ ታወራለች ማለት ነው። ሚስቱ ትመስለኛለች። ሌላ ሰው ያወራ ሰው ካለ አላቅም፣ ግን ሲንሾካሾኩ እንዳይታይ ይመስላል ይሄኛው part የገባው። ስሙ፣ ድጋሚ ስሙ በደንብ።
እኔ እየሮጥኩ ሄድኩኝና ያችንን በ5 ሊትር ያለችን ትናትኝ ጸበል በ2 ሊትሩ ሃይላንድ ቀድቼ ይዤ መጥቼ ይኸው በአገር ባህል በእምነት የምትድን የሚመልሳት መስሎኝ 2 ሊትር ጸበል በስመ አብ ወልድ መንፈስ ቅዱስ እያልኩ እኔ ራሴ ደፍቼባታለሁ። ኧረ ወይኔ ልጅን ስል ስትሰመኝ የእህቴ ልጅ ናት። ቅድሚያ ብትጮህ የምትሰማት እሷ ነበር።
እቺ ሴት ያደረገችውን ነገር ነው እያወራች ያለችው። ከሷ በላይ ያንን ነገር ሊያስታውስ የሚችል ሰው የለም። ምክንያቱም በእጇ ራሷ ያደረገችው ነገር ነው። እኔ ስላደረግኩት ነገር እናንተ ልታስታውሱ እንደዚህ እኮ ነው እንደዚህ እኮ ነው እያላችሁ ልትነግሩኝ አትችሉም በተአምር። ምስክር ፍርድ ቤት ላይ ምስክር ተብሎ አንድ ሰው ሲመጣ ቀጥታ እሱ ነው የሚጠየቀው፣ እሱ ነው የሚመልሰው። ምክንያቱም በአይኑ ያየውን በእጁ የዳሰሰውን በአይኑ ያየውን ነገር ብቻ እንዲያወራ ማለት ነው። ሌላ ነገር እንዳያወራ ማንም መሀል ላይ ጠልቃ ገብቶ እንደዚህ እንደዚህ ብሎ ማውራት አይችልም ፍርድ ቤት። ይሄ የሆነበት ምክንያት ሰው ያደረገውን ወይ ደግሞ ያየውን ነገር ራሱ ነው በደንብ የሚያስታውሰው፣ በራሱ አገላለጽ ነው መግለጽ ያለበት። እኔ 5 ሊትር እያልኩ አንተ መጥተህ 2 ሊትር ነው ብለህ እኔ 2 ሊትር ብዬ ቃሌን ከቀየርኩ ውሸታም ነኝ ማለት ነው። መሀል ላይ መንሾካሾክ ያስፈልጋል። አንድ ሰው ያየውን ነገር እየተናገረ ባለበት ሰዓት፣ ያደረገውን ነገር እየተናገረ ባለበት ሰዓት መሀል ላይ ሌላ ሰው ጣልቃ ገብቶ መንሾካሾክ ይሄ ውሸትን አያሳይም ትላላችሁ? ውሸትን አያሳይም ትላላችሁ? ምንድነው የምትሉት? እስቲ ስለዚህ ነገር ምንድነው የምትሉት እናንተ እኮ?
ህፃን ነፍሰ ጡር ነው የነበርኩ የዛን ሰዓት። እዛ ልክ እየሮጥኩ ስገባ ቀጥታ ለእሷ ደወልኩላት። መጀመሪያ ደወልኩላትና አረ ሊዲያ ሄቨንን አሟታል ተብሏል ምንድነው አልኳትኝ እና ለፊ በሱ እሷ ጤና ጣቢያ ነው። ከዛ ስላትኝ እሺ ብላ ሄድኩኝ እና ስደርስ የሆነ እነዚህ ቀጥታ መግቢያው ላይ ነው ፊት ለፊት ተኝታለች ህፃኗ። ከዛ ተኝታለች። አፏ ትንሽ ክፍተት ነው የነበራት። እኔ ህይወቷ ይለፍ አይለፍ አላውቅም። እዛ በኋላ የአቡነ በትረ ማርያም እምነት ከእጄ ላይ ነበረ ቦርሳዬ ጋር ያንን አወጣሁኝና ያለች ስለመሰለኝ ያን እምነት አረኩላት።
አፏ ላይ ይዘሽው አንቺ ትንቀሳቀሽ ነበረ።
ነፍሰ ጡርም ስለነበርኩ ይዘዋለሁ እኔ ምንጊዜም ማለት ነው። እና እኔ ነው
ለእሷ ላድርግላት ብለሽ ነው ወደዛ የሄድሽው? ለእሷ ነው ቦርሳሽ ውስጥ ስለነበረ?
ቦርሳዬም አለ፣ ከቦርሳዬ ውስጥም አለ። ዝም ብዬ ምንጊዜም
ዝም አትልም። በቃ የተከሳሹ ሚስት መሀል ላይ ያው ታወራለች።
ነፍሰ ጡርም ስለነበርኩ ይዘዋለሁ እኔ ምንጊዜም ማለት ነው።
ለእሷ ብለሽ ነው የሄድሽው ስትባል
እና እኔ ነው
ለእሷ ላድርግላት ብለሽ ነው ወደዛ የሄድሽው? ለእሷ ነው ቦርሳሽ ውስጥ ስለነበረ?
ምናምን ትላለች። ምንድነው የምታጉረመርመው?
ቦርሳዬ ውስጥም አለ። ዝም ብዬ ምንጊዜም ይዤው ነው የምዞር። ነፍሰ ጡርም ስለነበርኩኝ ለልጆቼ ማስሬ ነው የምዞር።
እምነቱን ከማድረግሽ በፊት አፏ ውስጥ አሸዋ ነበረ?
ምንም ነገር የለውም። ትንሽዬ ክፍተት ናት ያለች፣ ትረሳ ያለች ክፍተት ናት። ትንሽዬ ናት።
ሌላም ሲንሾካሾኩ አሳያችኋለሁ። ግን እዚህ ጋር ያቺ ህፃን ልጅ የ7 ዓመት ህፃን ልጅ በእንደዛ አይነት ሁኔታ ሞታለች ተብሎ አስክሬን ሆስፒታል ሂዶ ምናምን ይቺ ሴት ሮጣ ስትደርስ እነሱን ተከትላ ነው ሄደችው። አስቡት። እነሱ ሲሄዱ እሷም እነሱን ተከትላ በኮንትራት ነው ሄደችው። በዛ ቅጽበት አስከሬኑ ብቻውን በቃ ገብቷችኋል አይደል? ማንም ሰው የለም። ጽዳት ብቻ ነች እዛ ያለችው።
እንደዚህ አይነት active የሆነ ቦታ ላይ እንዴት እንኳን አንድ ሰው አስከሬኑ አጠገብ ሊኖር አልቻለም? ለወሬ እንኳን ሰው እኮ ይሰበሰባል። ገብቷችኋል አይደለ? አስከሬን አጠገብ ሰው ለወሬ እንኳን ምንም ባያደርግ እንኳን ለወሬ ይሰበሰባል። ሆስፒታል ውስጥ ሰው እንደዚህ ሲሞት ምናምን ያው የምናውቀው ነገር ነው። ሁላችንም ይሄን አይተን የምናውቀው ነገር ነው። ለወሬ እንኳን ሰው መሰብሰቡ አይቀርም እዛ። እሷ ዝም ብላ ገብታ እንደፈለገች የምታደርግበት ማንም ሰው የሌለበት ሁኔታ እንዴት ተፈጠረ? ይሄስ ጥያቄ አልፈጠረባችሁም ወይ? እስኪ ሌላም ቆይ ቀጣይ የሚንሾካሾኩበትን part ደግሞ ላሳያችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ክቡራን ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ ደግሞ በአዲስ ቪዲዮ በአዲስ ነገር መጥቻለሁ ማለት ነው። ያው ሁላችንንም ያሳሰብን በአሁኑ ሰዓት የእህታችን ሄቨን ፍትህ አለማግኘት ነው ማለት ነው። ይቅርታ ላይ ድምጤ ግን በጣም ይቅርታ ጉንፋን ይዞኝ ነው ማለት ነው። እና አሁንም እዛ ላይ ነው እኔም ትኩረት እየሰጠ ያለሁት። ሁላችሁም ያሳሰባችሁ የእሷ ነው ማለት ነው። እንደምታዩት ከ5 ደቂቃ ከኔ በፊት 5 ደቂቃ ወንድማችን ያስተላለፈውን ቪዲዮ ያያችሁት ይመስለኛል ማለት ነው። እና በጣም ነው የሚያሳዝነው፣ በጣም ነው የሚያሳዝነው፣ በጣም ነው የሚያሳፍረው። ይህን ያህል ወንጀለኛን ማለባበስ በጣም ከባድ ነው ውዶቼ፣ በጣም በጣም። ይህች እህታችን ሰው ስለሌላ መሰለኝ እንደዚህ በግልጥ አይን አውጣ ሆነው ቤተሰቦቹ፣ ወንድሙ፣ ሚስቱ አልተደፈረችም እያሉ አፋቸውን ሞልተው አሳማኝ መረጃ እንኳን እያቀረቡ አይደለም። ለምን? እውነት እውነት መቼም እውነት ናት። ውድ ተመልካቾቼ፣ እውነት መቼም ሀሰት ልትሆን አትችልም። ሀሰት ደግሞ መቼም እውነት ልትሆን አትችልም። እውነት ናት፣ እውነት ናት። አላስ እውነቱን አላህ ሱብሃነሁ ወተዓላ ያውጣላት። በጣም ነው የሚገርሙት። ግን በጣም እኔ መስካሪዎቹ ይመስለኛል እነዚህ ሰዎች ተገደው ነው እንጂ እውነት ስለዚህ ጉዳይ ስለ እህት ማነው ስለ ህፃን ሄቨን የሚያውቁ ጉዳይ ይኖራቸው አይመስለኝም። አፋቸው ሁላ እኮ እየተንተባተበ ነው የሚያወሩት። በዛ ላይ ደግሞ ከኋላ ሚስቲቱ ታሸኮሽካለች እና በጣም ግራ የሚያጋባ ነው ማለት ነው። እና ስለዚህ ለእህታችን ሄለን ፍትህ። እዚህ ጋር ደግሞ ዛሬ አክስቶቹን ገሎ የእነሱን ብር ወስድ ያለትን እጅ ተፈንጅ ተይዟል ማለት ነው። አያችሁ፣ ፍትህ ካልተሰጠበት ገና ግድያው ይቀጥላል ማለት ነው። በጣም የሚያሳዝን ዘመን ላይ ነው ያለነው። ምን አይነት ዘመን ላይ ነው ያለነው? ወላሂ እኔ ፈራሁኝ። ሀገራችን ውስጥ ገብተን እንዴት ነው መኖር የምንችለው? በዚህ ሁኔታ እንደዚህ ተቀጠለ የሰው ልጅ እኮ ሀላስ ብር ይዞ ያለው ሰው መኖር አልቻለም ማለት ነው። ልጆቹን ማሳደግ አልቻለም ማለት ነው። ስለዚህ ሁላችሁም የዚች የህፃን ሄቨንን ጉዳይ እንዳንተው እንዳንተው። በጣም አይናውጣ ናቸው የገዳይ ቤተሰቦች። አፋቸውን እንትን ብለው ማለት ነው ሚዲያ ላይ ወጥተው እንደዚህ ብለው መናገር ራሱ በጣም ከባድ ነው። እንደገና ቁስል ይሆንባታል። በጣም ቁስል ነው የሚሆንባት። ስለዚህ ውዶች በጣም ነው የሚያሳዝነው። ይሄ ነገር ፍትህ አልተሰጠበት ገና ግድያው እርምጃ ካልተወሰደበት ሰውዬ ይሄ ሰውዬ ገና ግድያው ይቀጥላል ማለት ነው። እና አላህ ይስጥር። በጣም ከባድ ነው። እኔንም like share እያደረጋችሁ አበረታቱ። ቀጣይ ደግሞ አንድ ምርጥ እናት፣ የሄሉ እናት፣ እውነት በጣም ነው ደስ ያለኝ። ሄለን ሰራተኛቸውን prank እያደረገቻቸው ምን የመጀመሪያ ጊዜ በቃ ተናድጄባት ነበር ማለት ነው። እግሬን እጠቢኝ ትትል እሷ ማን ስለሆነ ነው በ YouTube ብር አድጋ ዛሬ ላይ ይችን ምስኪን ሰራተኛ እግሬን እጠቢ የምትለው እያልኩ ተናድጄባት ነበር። ግን በኋላ ላይ prank ነው አለች። ግን እኔ ለሌላው አስተማሪ ነው ብዬ አስባለሁ ሄሉ የሰራችው ማለት ነው።
ሰራተኞችን የምትጨቁኑ፣ ሰራተኞችን የምታንገላቱ ከሄለን እናት ተማሩ። እውነት በጣም ነው የተቆጣችው። ለምንድን ነው እግርሽን የምታጥበው? ካልሆን እኔ አጥብሻለሁኝ እሱ አታጥብሽም ነው ያለቻት። በእውነት እንዳንቺ አይነት መልካም ሴት የለም ማለት ነው የሄሉዬ እናት። እኔ ተመልክቻቸው አላውቅም፣ ግን እንደ አጋጣሚ ሰራተኛዋን ልጅቱን አሳዝነኝ ሳያት ነው ቪዲዮቸውን የከፈኩት እንጂ ተመልካቻቸውም አይደለሁም። እና በጣም ነው ደስ ያለችኝ የሄሉዬ እናት፣ የኔ መልካም፣ እንዳንቺ አይነት መልካም ቢኖር ይቺ ምድር እኮ ተዘበራራቂውን ነው የያዘችው። ግማሹን ደህና ግማሹን መጥፎ እና በጣም ከባድ ነው። አላህ መልካም ሰዎች ያድርገን፣ ለመሆንም ያብቃን ማለት ነው። እንደ ሄሉ እናት ሁልጊዜ የምታሳያቸው ቪዲዮዎች በጣም ደስ የሚሉ ናቸው።